ጤና ይስጥልን ክቡራትና ክቡራን፣ ከሀበሻ ስፖርት የሰዓቱን መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እናነሳለን። በቆይታችን እንደተለመደው ቻናላችንን subscribe በማድረግ አብራችሁ እንድትቆዩ እንጠይቃለን። የተለያዩ ጉዳዮችን እንመለከታለን። ማንቸስተር ዩናይትድ ለሽያጭ ቀርቧል እየተባለ ይገኛል። በግሌዘር ቤተሰቦች መካከል አለመስማማት ተፈጥሯል። በግማሾቹ እንዲሸጥ ይፈልጋሉ፣ ግማሾቹ ደግሞ ድርሻቸው እንዲቆይ ይፈልጋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን እናነሳለን። ከዛ በተጨማሪም ሌሎች በዝውውር ከዩናይትድ ጋር በተያያዘ የምናነሳቸው ጉዳዮች አሉ። ከክለቡ ሽያጭ ጋርም በተያያዘ ዩናይትድ ከካዝሜሮ እንዲሁም ከጃኦ ፌሊክስ ጋር ስሙ እየተያዘ ይገኛል። እንግዲህ እነዚህ በጣም ጥሩ ጥሩ ተጫዋቾች፣ ትልቅ ተጫዋቾች እንደሆኑ ማንሳት ይቻላል። ወደ አንቶኒ ዝውውርም የብራዚላዊ ለማምጣትም ፍላጎት አሳይቷል። ወደ ዝውውሩም ተመልሷል እየተባለ ይገኛል። ለዩናይትድ ምናልባትም የመጨረሻ ሳምንታት የዝውውር ቀናት እንግዲህ ጥሩ መረጃዎችን፣ ጥሩ ዜናዎችን ለዩናይትድ ደጋፊዎች ይዞ ሊመጣ የሚችልበት እድል እንዳለ እየተነገረ ይገኛል። ከባለፈው የቶትናምና የቸልሲ ጨዋታ በኋላ ብዙ መነጋገሪያ ጉዳዮች አሉ። ሰን ሁንግ ሚንን በተመለከተ የዘረኝነት ጥቃት ደርሶበታል በሚል የተለያዩ መረጃዎች እየወጡ ይገኛሉ። በዚህ ጉዳይ ላይ ተጨማሪ ጉዳይ እናነሳለን። ማርክ ኩኩሬላ እንዲሁም ደግሞ ክርስቲያን ሮሜሮን በተመለከተም ሌሎች የተሰሙ ጉዳዮች አሉ። በለንደን ደርቢ ጨዋታ ላይ ጸጉሩን ተጎትቶ እንደነበር ይታወቃል። ተጫዋቹም ስለ ጉዳዩ የሰጠው አስተያየት አለ። ፒየር ኤምሪክ ኦባሚያንግ ከዩናይትድ እና ከቸልሲ መምረጥ ያለበት ሰዓት ላይ ደርሷል ተብሏል። ሌሎች በርካታ ያሉ ጉዳዮችን ይዘናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ከዛ በተጨማሪም ቻናላችንን subscribe እንድታደርጉ፣ subscribe ያላደረጋችሁ አድማጮቻችን subscribe እንድታደርጉ በድጋሚ ለማስታወስ እወዳለሁ። ወደ ቀዳሚ ጉዳዮቻችን እናልፋለን። ከዩናይትድ ጋር በተያያዘ ክለቡን ለመሸጥ እንግዲህ የግሌዘር ቤተሰቦች ንግግር ላይ ይገኛሉ ተብሏል። ግማሾቹ የግሌዘር ቤተሰቦች ውሳኔያቸውን አሳውቀዋል። ነገር ግን ጁኤል ግሌዘር እንዲሁም ደግሞ አብርሃም ግሌዘር በጉዳዩ ላይ በክለቡ ያላቸው ድርሻ ሳይሸጥ እንዲቆይ ይፈልጋሉ ተብሏል። በዚህም ሌሎቹ የግሌዘር ቤተሰቦች ድርሻቸውን ለሽያጭ ስለማቅረባቸውና ንግግሮች ስለመጀመራቸው ተሰምቷል። ከፍተኛ ድርሻውን ዩናይትድ ሊሸጥ ይችላል ተብሏል። ይህም ለማንቸስተር ዩናይትድ ደጋፊዎች፣ ለክለቡም ጥሩ ዜና እንደሆነ እየተቆጠረ ይገኛል። የግሌዘር ቤተሰቦች 2013 ላይ ነበረ ወደ ዩናይትድ የመጡት። አሁን ክለቡን እስከ 6 ቢሊየን ፓውንድ አካባቢ ለመሸጥ ከጫፍ ደርሷል እየተባለ ይገኛል። ማንቸስተር ዩናይትድ አሁን ሊሸጥ የሚችለው ደግሞ ለሌላ አሜሪካዊ ኩባንያ ነው። በጣም የተቃረበው ኩባንያ የአሜሪካ ኩባንያ አፖሎ ይባላል። በእርግጥ አፖሎም ሌሎች ድርሻዎችን፣ አብዛኛውን ድርሻ ነው የሚገዛው ከዩናይትድ። በጣም እየተጠበቀ ያለ ጉዳይ ነው። ሁለቱ ወንድማማቾች አብርሃምና ጆኤል ግሌዘር በክለቡ ያላቸው ድርሻ እንዲቆይ፣ ሳይሸጥ እንዲቆይ ይፈልጋሉ ተብሏል። ሌሎቹ ግን የቤተሰብ አባላት ማንቸስተር ዩናይትድን ለቀው መውጣት ይፈልጋሉ። ምክንያቱም ደግሞ ከፍተኛ ጫና እየደረሰባቸው እንደሆነ ይታወቃል በማንቸስተር ዩናይትድ ደጋፊዎች። በዚህ ወቅትም ላይ የማንቸስተር ዩናይትድ ደጋፊዎች በማህበራዊ ትስስር ገጾች ላይ የበለጠ እንግዲህ ጠንከር ብለው እንዲቆዩም አሁንም ጫናዎችን ማድረስ እንዳለባቸው እየተነጋገሩ እየተመለከትን እንገኛለን። ከዛ ውጪ በዩናይትድ ጉዳይ ላይ በአሜሪካ በኒውዮርክ የ stock exchange ላይ፣ የ stock ገበያ ላይ፣ የ stock market ላይ የዩናይትድ ድርሻ ሊሸጥ እንደሆነ ከተሰማ በኋላ እንግዲህ በጣም ጨምሯል። በ7.1% መጨመሩ ተነግሯል። ይህም ለዩናይትድ ገዢዎች ሌላ ጥሩ ዜና ሊሆን የሚችልበት እድል አለ። ግሌዘሮች 2003 በ2013 ላይ መምጣታቸው ይታወቃል። እንግዲህ መጀመሪያ ላይ 2003 መጠነኛ ድርሻ ከገዙ በኋላ በጣም አብዛኛውን ድርሻ 2005 ላይ በጣም አብዝተውት ገዝተው እንደነበር የሚታወቅ ነው። እንግዲህ ሌላኛው እንግሊዛዊ የእንግሊዝም ቁጥር አንድ ቢሊዮነር የሆኑት ራትክሊፍ ዩናይትድን የመግዛት ፍላጎት እንዳላቸው እንዲሁ ተሰምቷል። በጣም ሌላኛው ትልቁ ዜና ነው። ክለቡ ለሽያጭ የሚሆን ከሆነ ጂም ክለቡን ለመግዛት ፍላጎት አላቸው ብሏል። ሰር ጂም ራትክሊፍ ቃል አቀባያቸው ናቸው ይህንን ያሉት። የእንግሊዙ ከፍተኛው ባለሀብት ናቸው። በእንግሊዝ ካሉ ቢሊዮነሮች መካከል ቀዳሚ እንደሆኑ ይነገርላቸዋል። 12 ቢሊየን ፓውንድ አካባቢ ሀብት እንዳላቸውም ይታወቃል። አሁን ደግሞ ዩናይትድ እስከ 6 ቢሊየን ፓውንድ ድረስ ሊያስወጣቸው ይችላል። ይህም የሀብታቸውን ከፍተኛ ድርሻ ሊያወጡበት የሚችልበት ክለብ እንደሆነ እየተሰማ በቀጣይም የሚጠበቅ ጉዳይ ነው። ከዩናይትድ ጉዳይ ወጣ ብለን ወደ ሌሎች መረጃዎቻችን እንለፍ። በቸልሲና በቶተንሃም ጨዋታ ላይ አንዳንድ ጉዳዮችን ለማንሳት እንወዳለን። ቸልሲና ቶትናም ያደረጉት ጨዋታ ስታምፎርድ ብሪጅ ላይ 2-2 ተጠናቋል። ሃሪ ኬን በመጨረሻ ደቂቃ ላይ ያስቆጠራት ግብ ጨዋታው ላይ ሁለቱ ቡድኖች በአቻ ጨዋታቸውን እንዲያጠናቅቁ ሆኗል። በዚህ ጨዋታ ላይ ሰን ሁንግሚን በጨዋታው ላይ እንግዲህ 79ኛ ደቂቃ ላይ አካባቢ በቢሱማ ተቀይሮ ከሜዳ መውጣቱ ይታወቃል። ከዛ አስቀድሞ ግን በአንድ አጋጣሚ ላይ የማዕዘን ምት ለማሻማት ወደ ማዕዘን ምቱ በሄደበት ሰዓትና ወደ ደጋፊዎች በቀረበበት ሰዓት ላይ የዘረኝነት ጥቃት ደርሶበታል ተብሏል። በዚህም ቸልሲ በጉዳዩ ላይ ምርመራ መጀመሩ ተሰምቷል። እነዚህ ደጋፊዎች ማናቸው የሚለውን እያጣራ ይገኛል። ከዚህ በፊት ማንቸስተር ዩናይትድ የአመት ትኬት ያላቸውን ደጋፊዎቹን ማሰናበቱ ይታወቃል። ወይም ወደ ስታዲየም እንዳይገቡና ድጋፋቸውን ለክለቡ እንዳያደርጉ ማገዱ ይታወቃል። ቸልሲም በዚሁ በተመሳሳይ ውሳኔ ሊያስተላልፍ የሚችልበት እድል አለ። ከ2 ዓመታት በፊት ነበር ዩናይትድ ሶስት ደጋፊዎችን ያገደው። አሁንም ቼልሲ እነማን የዘረኝነት ጥቃት ደርሶባቸዋል የሚለው በእጅጉ እየተጣራ ይገኛል የተባለው። በቀጣይም ሪፖርቶች ይፋ የሚደረጉ ነው የሚሆነው። ከዚሁ ተመሳሳይ ጨዋታ ጋር በተያያዘ ማርክ ኩኩሬላ እንዲሁም ደግሞ ክርስቲያን ሮሜሮን በተመለከተ የሚነሱ ጉዳዮች አሉ። ሁለቱ ተጫዋቾች እንግዲህ እጅ ለእጅ ተያይዘው እጅ ለእጅ ተናንቀው ነበረ የኮርና የማዕዘን ምት በሚሻማበት ሰዓት ላይ። ነገር ግን ክርስቲያን ሮሜሮ የማርክ ኩኩሬላን ጸጉሩ በጣም ረጅም እንደሆነ ይታወቃል። ጸጉሩን ይዞ አስቀርቶት ነበረ። በዚህ ጉዳይ ላይ ተጫዋቹ የሰጠው አስተያየት አለ። በወቅቱም በርካቶች የሰጡት አስተያየት ለምን VAR ጉዳዩን አልተመለከተውም? ይህ የ red card incident ነበረ። ስለዚህ ቀይ ካርድ መመልከት ነበረበት ተጫዋቹ በሚል በርካታ ሀሳቦች ተነስተውበታል። ነገር ግን በጉዳዩ ላይ ተጨማሪ አስተያየቶች እስካሁን እየተሰጡ አይገኝም። ማርክ ኩኩሬላ ግን በጨዋታው ላይ ስለነበረው ጉዳይና ስለ ጸጉሩ style ኡ እያሰበበት እንደሚገኝ ተጠይቆ ነበረ። ጸጉርን ለመቆረጥ እያሰብክ ይገኛል ወይ ከባለፈው አጋጣሚ በኋላ ተብሎ ተጠይቆ ነበር። ነገር ግን በፍጹም ጸጉሬን ልቆረጥ እያሰብኩ አይደለም፣ ይህ የኔ style ነው። በእርግጥ በጨዋታው ላይ ለምን ዳኛው ያን እንዳልወሰኑ አላቅም፣ በ VAR ም ለምን እንዳልታየ አላቅም። ይህ የኔ ችግር አይደለም። እኔ ተጫዋች ነኝ። በጨዋታው ላይ ነው ትኩረቴን ማድረግ የምፈልገው። እንግዲህ በቀጣይ ጨዋታዎችም ላይ በዚሁ መልኩ ቀጥላለሁ። ጸጉሬ እንዳደገ ሌሎች ተጫዋቾችም ምናልባት ሊይዙት ይችላሉ። ነገር ግን ተጫዋቹ ውሳኔውን በዚህ መልኩ ቀጥሏል። የእግር ኳስ ነው፣ የጨዋታ ነው፣ ስህተቶች ይፈጠራሉ። ነገር ግን በሌሎች ጨዋታዎች እንግዲህ ዳኞች አንዳንድ ጊዜ መጥፎ ውሳኔ ይወስናሉ፣ አንዳንድ ጊዜ ደግሞ ጥሩ ውሳኔ ይወስናሉ። እንግዲህ በቀጣይ ደግሞ ይህንን ነገር እኔ የኔን ውሳኔ የሚያስቀይረኝ ጉዳይ አይደለም በሚል ጸጉሩን ማሳደግ እንደሚቀጥልም ተናግሯል። ከዛ በተጨማሪ ክርስቲያን ሮሜሮ በቀጣዮቹ ቀናት ላይ በጉዳት ከቡድኑ ውጭ ሊሆን እንደሚችል ተሰምቷል። ለ3ና 4 ሳምንታት ያክል ቶትናም ሆትስፐሮች ክርስቲያን ሮሜሮን በጉዳት ምክንያት ግልጋሎቱን አያገኙም ተብሏል። ይህ ተጫዋች በጣም ጥሩ ጊዜን እያሳለፈ ይገኛል። ባለፈው የውድድር ዘመን ነበረ ወደ ቶትናም ሆትስፐር የመጣው። በቀጣይም በጥሩ እንቅስቃሴ ቡድኑን ያገለግላል ተብሎም ይጠበቃል። በቀጣይም እናነሳዋለን። ከተጫዋቹ ጋር በተያያዘ በዝውውር ጉዳዮች ማንቸስተር ዩናይትድን የተመለከተ ጉዳይ ላንሳ። ከዩናይትድ ጋር በተያያዘ አንድ ጉዳይ ተሰምቷል። ወደ ስፔን ተጫዋቾችን እያማተረ ይገኛል። አንደኛው ደግሞ ካዝሜሮ ነው። የብራዚላዊን ተጫዋች ለማስፈረም ፍላጎት አሳይቷል ዩናይትድ። እንደሚታወቀው ከትናንትና ጀምሮ ስሙ ከዩናይትድ ጋር እየተያዘ ይገኛል። በስፔን ጋዜጦች እንዲሁም በሌሎች ብዙሃን መገናኛዎች ጭምር ዘገባዎች በስፋት እየወጡ ይገኛሉ። ነገር ግን ሪያል ማድሪድ ዩናይትድ ካቀረበው በደንብ ከፍ ያለ ገንዘብ ይፈልጋል ተብሏል። ማንቸስተር ዩናይትድ ለተጫዋቹ 50 ሚሊዮን ፓውንድ አቅርቧል። 30 ዓመቱ ላይ ይገኛል። ሪያል ማድሪድ በሳንቲያጎ በርናባው እያንዳንዱን ዋንጫ፣ እያንዳንዱን ስኬት ማጣጣም የቻለ ትልቅ ተጫዋች እንደሆነ ማንሳት ይቻላል። ተጫዋቹ እንግዲህ በቀጣይም የሚጠበቁ ጉዳዮች ይኖራሉ። 60 ሚሊዮን ፓውንድ ግን ማቅረብ የሚችል ከሆነ አምስት ጊዜ የአውሮፓ ቻምፒየንስ ሊግን፣ ሶስት ጊዜ ላሊጋውን፣ የዓለም የክለቦች ሻምፒዮናን፣ ሌሎችንም የጥሎ ማለፍ ዋንጫዎችን ማሳካት የቻለውን ይህን ብራዚላዊ ካዝሜሮን በ60 ሚሊዮን ፓውንድ ሪያል ማድሪድ ሊለቀው የሚችልበት እድል አለ ተብሏል። በጉዳዩ ላይ ዩናይትዶች እየሰሩበት ይገኛሉ። ነገር ግን ከተጫዋቹ ጋር በተያያዘ ዩናይትድ እንግዲህ የተቸገረው ጨዋታውን መስርቶ የሚወጣ ተጫዋች ነው። በዚህ ላይ ደግሞ ካዝሜሮ በጣም የተዋጣለት ተጫዋች አይደለም ኳስ በመመስረት ረገድ፣ ነገር ግን የቡድኑን balance በመጠበቅ ቡድኑ እንዳይጠቃ በመከላከሉ ረገድ እንዲሁም ሌሎች ተጫዋቾች የበለጠ ነፃ ሆነው እንዲጫወቱ በማድረግ ረገድ ወሳኝ ሚና ያለው ተጫዋች ነው። ስለዚህ ምናልባትም ዩናይትድ ካዝሜሮን ካስፈረመ በኋላ ሌላ ተጫዋች ማስፈረም ይጠበቅበታል። እነ አድራን ራቢዮት፣ ፍራንኪ ዲዮንግ ቢመጡ በማንቸስተር ዩናይትድ የበለጠ የቡድኑን የማጥቃት እንቅስቃሴ ቡድኑ ከኋላ ጀምሮ እንዲወጣ በማድረግ የቡድኑ እንቅስቃሴ የማቀላጠፍ ስራዎችን ይሰራሉ። ነገር ግን የካዝሜሮ ጉዳይ፣ ካዝሜሮ የበለጠ በቡድኑ በኩል የሚታየው ቡድኑን በመከላከል ረገድና የቡድኑን balance በመጠበቅ ረገድ የተሳካለት ተጫዋች ሊሆን እንደሚችል የሚጠበቅ ነው። በቀጣይም እንመለከተዋለን። ከዩናይትድና ከካዝሜሮ ጋር በተያያዘ የሚወጡ አዳዲስ ዘገባዎችን ይዘን እንመለሳለን። ሊቨርፑል ጋር በተያያዘ ናቢ ኬታ በሊቨርፑል እንግዲህ በቀጣይ በነፃ ዝውውር ክለቡን ሊለቅ የሚችልበት እድል አለ። ኮንትራቱ በሚቀጥለው የውድድር ዘመን ማብቂያ ላይ ይጠናቀቃል። በዚህም ሊቨርፑል ከአንፊልድ ተጫዋቹ በዚህ ክረምት እንዲለቅ የሚፈልግበት እድል ላይኖር ይችላል። ምክንያቱም በርካታ ተጫዋቾች ተጎድተዋል። ከዛ በተጨማሪም አማካይ ስፍራ ላይ የቡድኑን እንግዲህ የማጥቃት አማራጭ የቡድኑን ጥራትም የሚጨምር ተጫዋች ነው። ከሌፕዚግ ከመጣ በኋላ ጥሩ ተጫዋች እንደሆነ እያሳየ ይገኛል። ነገር ግን በጉዳት ረጅም ጊዜያትን እያለፉት በጣም በደንብ እየተፈተነ ይገኛል። በዚህ ጉዳይ ላይ ተጨማሪ ሀሳቦች ይነሳሉ። ሊቨርፑል እንግዲህ በጣም በቀጣይ የሚጠበቁ ጉዳዮች ይኖራሉ ከተጫዋቹ ጋር በተያያዘ። ነገር ግን ሊቨርፑልን በተመለከተ ናቢ ኬታን ምናልባትም ኮንትራቱን ማራዘም የሚፈልግ ከሆነ ንግግሮች አሉ። ነገር ግን አሁንም ስምምነት ላይ አልደረሱም። ማራዘም የሚፈልግ ከሆነ በክለቡ እንዲቆይ ለማድረግ ስራዎችን እንሰራለን ብሏል ሊቨርፑላውያን። ነገር ግን ክለቡ በነጻ ዝውውር በሚቀጥለው የውድድር ዘመን ቢያጣው ይሻላል በዚህ ክረምት ከሚለቅ ተብሏል። በሚቀጥለው የውድድር ዘመን ሊቨርፑል የመጀመሪያ ዓላማ የሚሆነው አማካዩን እንግሊዛዊ ጁድ ቤሊንግሃምን 2023 ክረምት ላይ ለማምጣት ስራዎች እንደሚሰራ በስፋት እየተነገረ ይገኛል። ክርስቲያን ፑሊሲችን በተመለከተ ወደ ማንቸስተር ዩናይትድ በውሰት ሊመጣ የሚችልበት እድል አለ ተብሏል። ቶድ ቦሊ ወደ ዩናይትድ፣ ወደ ተቀናቃኛቸው ዩናይትድ ተጫዋቹን ለመልቀቅ ፍላጎት አላቸው። ነገር ግን ይህ የሚሆነው ክርስቲያን ፑሊሲች በቼልሲ ኮንትራቱን የሚያራዝም ከሆነ ወደ ዩናይትድ ሄዶ የጨዋታ ጊዜ ማግኘት የሚችልበትን እድል ሊመለከት ይችላል። ይህ የአሜሪካ ብሔራዊ ቡድን አምበል በቼልሲ 58 ሚሊዮን ፓውንድ ተከፍሎበት ከቦሩሲያ ዶርትመንድ ከመጣ በኋላ ያልተሳኩ ጊዜያትን እያሳለፈ ይገኛል። በደንብ ብቃቱን መልሶ ማግኘት በጉዳትም እየተፈተነ ይገኛል። ስለዚህ በቀጣይም ወደ ዩናይትድ የሚመጣበት እድል ሊኖር ይችላል ተብሏል። ከፒየር ኤምሪክ ኦባሚያንግ ጋር በተያያዘ የተሰማ ጉዳይ አለ። ከቼልሲና ከዩናይትድ መምረጥ ያለበት ሰዓት ላይ ደርሷል ተብሏል። ነገር ግን ተጫዋቹ ማንቸስተር ዩናይትድን ለመምረጥ አልፈለገም። ምክንያቱም ደግሞ በቼልሲ በአውሮፓ ቻምፒየንስ ሊግ ላይ መጫወት ይፈልጋል። ወደ ቼልሲ ለመሄድ ምርጫው አድርጓል ተብሎ ዘገባዎች እየወጡ ይገኛሉ። ከዛ በተጨማሪም በለንደን ኖሯል። በለንደን መኖሩ ደግሞ ልጆቹ በለንደን ትምህርት ቤት ተምሯል። ከዛ በተጨማሪም በለንደን ከተማዋን ለምዷታል። የለንደን ከተማን መልመዱ ደግሞ በዛው በለንደን በቼልሲ ለመጫወት ፍላጎት እንዲያሳይ አድርጎታል በሚል ዘገባዎች እየወጡ ይገኛሉ። በቀጣይም የሚጠበቁ ጉዳዮች ይኖራሉ። እያንዳንዱን ነገር በቀጣይ እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘ ተጨማሪ የዝውውር ጉዳዮች ለማንሳት ያክል ኤሪክ ቴንሃግ እንግዲህ በቀጣይ ሃሪ ማጉዌርን በተቀያሪ ወንበር ላይ ማስቀመጥ ይጠበቅባቸዋል በሚል ተጫዋቾች እምነት አላቸው ተብሏል። በቀጣይ በሊቨርፑል ጨዋታ ላይ ሌላ ሽንፈት ማስተናገድ ለዩናይትድ ከባድ ይሆናል። ለሊቨርፑልም በእርግጥ የቀጣዩ ሳምንት የሰኞ ጨዋታ፣ የሰኞ ምሽቱ የሊቨርፑልና የማንቸስተር ዩናይትድ ጨዋታ ላይ ሁለቱም ቡድኖች የበለጠ ውጤት ማጣት ላይ ይገኛሉ። ስለዚህ የበለጠ ጠንከር ብለው መቅረብ ይጠበቅባቸዋል። ሃሪ ማጉዌር ደግሞ በተቀያሪ ወንበር ላይ መቀመጥ እንዳለባቸው እንዲሁም ተጫዋቾች የአዲሱን አሰልጣኝ የኤሪክ ቴንሃግን አጨዋወት እንዳልተረዱ፣ ኤሪክ ቴንሃግም የተጫዋቾችን ብቃት በደንብ እንዳልተረዱ ያምናሉ በሚል እንግዲህ ገና ከወዲሁ ውስብስብ ነገሮች፣ የዩናይትድን ችግር ሊያባብስ የሚችሉ ነገሮች ከዩናይትድ መልበሻ ቤቶች እየተሰሙ ይገኛሉ። ማንቸስተር ዩናይትድን በተመለከተ 40 ሚሊዮን ፓውንድ ከስሮ አሮን ቢሳካን ሊለቅ የሚችልበት እድል አለ። ከ3 ዓመታት በፊት 50 ሚሊዮን ፓውንድ ከፍሎ ከክሪስታል ፓላስ አስፈርሞታል። ክሪስታል ፓላስ አሁን ተጫዋቹን 10 ሚሊዮን ፓውንድ ድረስ አቅርቦ ከማንቸስተር ዩናይትድ ለማምጣት ይፈልጋል። ዩናይትድ ደግሞ በዚሁ ገንዘብ ቶማስ ሙኒየርን እንዲሁም ደግሞ ሰርጂኒዮ ደስትን ከሁለቱ አንዱ ከባርሴሎና ወይም ደግሞ ከቦሩሲያ ዶርትመንድ ለማምጣት ፍላጎት እንዳለው በስፋት እየተነገረ ይገኛል። በቀጣይ ጊዜያትም የሚጠበቁ ጉዳዮች ይኖራሉ። እያንዳንዱ እንቅስቃሴ ከዩናይትድ ጋር የሚነሱ ጉዳዮች ይኖራሉ። ወልቭስ እንግዲህ በሪከርድ ክፍያ ማቲያስ ኑኔዝን ማስፈረሙ ተሰምቷል። 38 ሚሊዮን ፓውንድ ለተጫዋቹ መክፈሉ ተሰምቷል። ከስፖርቲንግ ሊዝበን የመጣው የአማካኝ ስፍራ ተጫዋች 23 ዓመቱ ላይ ይገኛል። በቀጣይም እንግዲህ ወልቭሶች ችኮላ ላይ ነበሩ። በቶትናሙ ጨዋታ ላይ፣ በቅዳሜው የቶትናም ጨዋታ ላይ እንዲደርስላቸው ይህንንም ማድረግ ችሏል። ፊርማውን ፈርሟል። በቀጣይም በቶተንሃም ጨዋታ ላይ እንመለከተዋለን። ከብራይተን ጋር በተያያዘ ብራይተን ከቸልሲ ቢሊ ግሊሞርን ለማስፈረም ፍላጎት አሳይቷል ተብሏል። በቋሚነት ነው ተጫዋቹን ማስፈረም የሚፈልጉት። በቶማስ ቱሄል ቡድን ውስጥ ተጫዋቹ እንግዲህ ያን ያክል ጊዜ እያገኘ አይገኝም። በቀጣይም የሚጠበቅ ጉዳይ ነው። ከኒስ ጋር በተያያዘ ኒኮላስ ፔፔን አሁንም ለማስፈረም በሰፊው እየተንቀሳቀሰ ይገኛል። 72 ሚሊዮን ፓውንድ ተከፍሎበት ወደ አርሰናል ከመጣ በኋላ ያልተሳካ ጊዜያትን ኒኮላስ ፔፔ አሳልፏል። አሁንም ቢሆን የጨዋታ ጊዜው፣ በሜዳ ላይ የሚያሳልፈው ጊዜው ከጊዜ ወደ ጊዜ በጣም እየቀነሰ ይገኛል። የፈረንሳዩ ክለብ እንግዲህ ኒኮላስ ፔፔን በውሰት ማምጣት ይፈልጋል። ከዛ በተጨማሪ 12 ሚሊዮን ፓውንድ በማቅረብ ትናንትና 10 ሚሊዮን ፓውንድ አቅርቦ ከብላክበርን ቤን በርተን ዲያዝን ለማስፈረም ፍላጎት አሳይቶ ነበር። ነገር ግን ብራይተኖች፣ ይቅርታ፣ ብላክበርኖች ተጫዋቹን በ10 ሚሊዮን ፓውንድ አንለቀውም ብለዋል። እንግዲህ ኒሶች 12 ሚሊዮን ፓውንድ አቅርቧል። ሌላ ሁለተኛ ጥያቄያቸው ማቅረባቸው ነው የተሰማው። ከኒኮላስ ፔፔ ጋር በተያያዘ ግን እንግዲህ በቀጣይ ወደ ኒስ ተመልሶ በቀጣይ ብቃቱን የሚያገኝ ከሆነ የሚጠበቅ ነው የሚሆነው። ከሊል ነበር የመጣው በ72 ሚሊዮን ፓውንድ፣ ወደ ኒስ ተመልሶ ብቃቱን የሚመልስ ከሆነ በቀጣይም የሚጠበቅ ጉዳይ ነው። ከተጫዋቹ ጋር በተያያዘ ሚኬል አርቴታም በተጫዋቹ ላይ ያለው እምነት ቀንሷል። ዘንድሮ በሁለቱም ጨዋታዎች ላይ በተቀያሪ ወንበር ላይ ነበር፣ ወደ ሜዳ ግን ተቀይሮ አልገባም። ቡካዮ ሳካ፣ ገብርኤል ማርቲኔሊ በሁለቱም መስመሮች ላይ ጥሩ ብቃት ላይ ይገኛሉ። ባለፈው የውድድር ዘመን ደግሞ አምስት ጨዋታዎች ላይ ብቻ ነበረ በመጀመሪያ አሰላለፍ መግባት የቻለው። ይህም የተጫዋቹ የመጫወቻ ጊዜ ከጊዜ ወደ ጊዜ በጣም እየቀነሰ መምጣቱ የሚያሳይ ነው። ከዌስትሃም ጋር በተያያዘ 15 ሚሊዮን ፓውንድ ለቼልሲ አቅርቦ ነበር ኤመርሰን ፓልሜሪን ለማስፈረም። ነገር ግን ተጫዋቹ ከፍተኛ ደሞዝ በመጠየቁ ዳቪድ ሞየስ እንግዲህ ወደ ሌሎች አማራጮቻቸው እያተኮሩ ይገኛሉ ተብሏል። በቀጣይም የሚጠበቅ ጉዳይ ነው። ከተጫዋቹ ጋር በተያያዘ ወደ ዌስትሃም ዩናይትድ በዛው በለንደን የሚቆይበት እድል በእጅጉ ጠቧል። እንግዲህ ቸልሲዎች ተጫዋቹን በውሰት የመልቀቅ ፍላጎት የላቸውም። በክለቡ ይቆያል ወይም ደግሞ በነፃ ወደ ሌሎች ክለቦች የሚለቅበት እድል አለ። እንግዲህ ዴሌ አሊን በተመለከተ በአንድ ወቅት በጣም በፕሪሚየር ሊጉ ጥሩ ብቃት ላይ በሚያሳይበት ጊዜ ላይ በ60 ጨዋታዎች አካባቢ ከ26 በላይ ግቦችን አስቆጥሮ ወደ 12 ለግብ የሆኑ ኳሶችን አቀብሎ ነበር። ይህ ቁጥር ደግሞ በጣም ትልልቅ ከሚባሉ ከነ ሮናልዶ፣ ከነ ፍራንክ ጄምስ ላምፓርድ ጭምር የተሻለ ተጫዋች እንደነበረ፣ ከነ ስቲቨን ጄራርድ ጭምር የተሻለ ተጫዋች እንደነበረ የሚያሳይ ነው። ነገር ግን አሁን 26 ዓመቱ ላይ ያለ በጣም ደካማ ጊዜን እያሳለፈ ይገኛል። ወደ ቱርክ ወደ ቤሺክታሽ ሊያመራ የሚችልበት እድል አለ። ከክለቡ ጋር እየተያዘ ይገኛል። All or Nothing documentary ላይ፣ በቶትናሙ All or Nothing documentary ላይ ከጆዜ ጋር ያደረገው ንግግር በጣም ጆዜን መስማት አለበት በሚል ምስሉ እንዲሁ አሁን ድረስ በጣም በማህበራዊ ትስስር ገጾች በርካቶች እየተቀባበሉት ይገኛሉ። ምንድነው ጆዜ ያሉት? ሊጸጽትህ ይችላል። አሁን ካለ ጥረት የበለጠ ብዙ ጥረት አድርገህ ብቃትን መመለስ የማትችል ከሆነ በቀጣይ ጊዜያት ላይ ከፍተኛ ጸጸት ውስጥ ልትገባ ትችላለህ። ስለዚህ የበለጠ ትኩረትን ጨዋታዎች ላይ ማድረግ ይኖርብሃል ብለውት ነበር። አሁን ግን ከቶትናምም ሳይፈለግ ወደ ቤሺክታሽ ሊሄድ የሚችልበት እድል አለ ተብሏል። ከክርስቲያኖ ሮናልዶ ጋር በተያያዘ እንግዲህ ኤቨርተንን በገጠሙበትና ባለፈው የውድድር ዘመን 1-0 በተሸነፉበት ጨዋታ ላይ ጉዲሰን ፓርክ ላይ ጨዋታው ሲጠናቀቅ አንድ የ14 ዓመት ታዳጊ፣ እንግዲህ የአእምሮ እድገት ውስንነት ያለበት ታዳጊ ነው። ተጫዋቹን እየቀረጸ ነበረ። ተጫዋቹን ለመቅረጽም በየበለጠ እጁን ባቀረበበት ሰዓት ላይ ምንም አይነት ንግግር አላደረገም። ሮናልዶ ግን በጨዋታው ተሸንፎ በጣም ብስጭት ላይ ነበረ። የዚህን የ14 ዓመት ታዳጊ ልጅ ስልክም ሰብሮታል። በደንብ ልጁንም እጁን እንደመታው ነው የተሰማው። ከዛ በኋላ ብዙ መነጋገሪያ ርዕሶች ነበሩት። እናቱን እንዲሁም ልጁንም ይህንን የ14 ዓመት ልጅ ወደ ኦልድትራፎርድ አምጥቶ የማንቸስተር ዩናይትድን ጨዋታ ለመጋበዝ እና እንዲሁ የሚከፈለውን ካሳ ሁሉ ለመክፈል ጥያቄ አቅርቦ ነበር። እናትየው ግን ፍቃደኛ አልነበሩም። ወደ ክስ ለማምራት ፍላጎት ነበራቸው። አሁን ትናንትና ወደ ፖሊስ ቀርቦ በፖሊስም ጥያቄ ቀርቦለታል። ፖሊስ ይፋ እንዳደረገው ከሆነ የመርሲሳይድ ፖሊስ ሮናልዶ በበጎ ፈቃደኝነት ወደ ፖሊስ ጣቢያ መጥቶ ቃሉን ሰጥቷል በሚል እንግዲህ የመርሲሳይድ ፖሊስ ይፋ አድርጓል። በቀጣይም የምርመራ ሂደቶቹ የሚጠበቅ ነው የሚሆነው። ሮናልዶ ግን የተባለውን ሁሉ ለማድረግና ለመክፈል ይህንን ታዳጊም ይቅርታ ለመጠየቅ ፍላጎት እንዳለው አሳውቋል። ጉዳዩ በወቅቱ እንግዲህ በጣም አነጋጋሪ እንደነበረ ይታወሳል። በጣም የሚጠበቁ ጉዳዮች ይኖራሉ። ከዛ በተጨማሪ ሌሎች ጉዳዮችን እናንሳ። ከዝውውር መረጃዎች ጋር በተያያዘ ጃኦ ፌሊክስን የተመለከቱ በርካታ ያሉ ጉዳዮች እየተሰሙ ይገኛሉ። አትሌቲኮ ማድሪድ ማንቸስተር ዩናይትድ ተጫዋቹ መፈለጉን ተከትሎ በይፋ የማህበራዊ ትስስር ገጹ ላይ priceless ወይም ዋጋ የለም፣ ዋጋው የማይተመንለት ተጫዋች ነው በሚል በአትሌቲኮ ማድሪድ እንዲቆይ እንደሚፈልጉና እንደማይሸጡት ተናግሯል። 350 ሚሊዮን ዩሮ ነው የውል ማፍረሻው። ገና 22 ዓመቱ ላይ ይገኛል። እንግዲህ ወደ አትሌቲኮ ማድሪድ ሲመጣ 113 ሚሊዮን ፓውንድ ተከፍሎበት ነበረ ከቤኔፊካ 2019 ላይ ሲመጣ። በእርግጥ አሁንም ገና ወጣት ተጫዋች ነው። ጃኦ ፌሊክስ በዩናይትድ ቢፈለግም አትሌቲኮ ማድሪዶች ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌላቸው እያሳዩ ይገኛሉ። በቀጣይም ከዩናይትድ ጋር በተያያዘ እነዚህን ሁለት ተጫዋቾች ካዝሜሮን እንዲሁም ደግሞ ጃኦ ፌሊክስን ማግኘት የሚችል ከሆነ በጣም የሚጠበቅ ጉዳይ ነው። በትልቅ ደረጃ በርካታ ሀሳቦች እየተነሱበት የሚገኝ ጉዳይ ነው። እንግዲህ ጃኦ ፌሊክስ ባለፈው የውድድር ዘመን ላይ 24 ጨዋታዎችን አድርጎ 12 ግቦች ላይ ተሳትፏል። 8 ግቦችን አስቆጥሯል። ይህ ማለት ደግሞ በየ90 ደቂቃው እንግዲህ በአማካኝ 0.57 ግቦችን ያስቆጥራል። ይህም በሁለት ጨዋታዎች አንድ ግብ የሚያስቆጠር ተጫዋች ነው ለዩናይትድ። እንግዲህ እንዲሁም በአትሌቲኮ ማድሪድ ይህ ቁጥሩ በጣም ያነሰ ነው። ምክንያቱም ካለው ብቃት አንጻር ከዚህ በላይ ማድረግ ይጠበቅበታል ይላሉ በርካቶች። ምክንያቱም ግን የአትሌቲኮ ማድሪድ አጨዋወት ደግሞ የበለጠ መከላከል ላይ ያተኮረ፣ ቡድኑ ወደ ኋላ ተስቦ የሚጫወት እንደመሆኑ ተጫዋቹ ያስመዘገባቸው ቁጥሮች ጥሩ ናቸው በሚል የሚያነሱ አሉ። ማንቸስተር ዩናይትድ 113 ሚሊየን ዩሮ ለጃኦ ፌሊክስ ቢያቀርብም ጃኦ ፌሊክስን ለማግኘት ግን ዩናይትዶች ያን ያክል ከፍተኛ ገንዘብ መክፈል ይጠበቅባቸዋል ወይም ደግሞ ተጫዋቹን ማሳመን ከአትሌቲኮ ማድሪድ ጋርም ጠንከር ያለ ድርድር ያስፈልጋቸዋል በሚል በርካታ ዘገባዎች እየወጡ ይገኛሉ። በቀጣይም የሚጠበቅ ጉዳይ ነው። ከጃኦ ፌሊክስ ጋር በተያያዘ በቀጣይ ቀናት ላይ መለስ ብለን የምንመለከታቸው ጉዳዮች ይኖራሉ። ዩናይትድ ግን ከጃኦ ፌሊክስን በተጨማሪ ወደ አንቶኒ ዝውውር ተመልሷል። አንቶኒን ከአያክስ አምስተርዳም ለማምጣት እንግዲህ መጀመሪያ ለአያክስ አምስተርዳም ለመክፈል ካሰበው ክፍያ የበለጠ ከፍተኛ ገንዘቦችን ለማቅረብ ጥያቄ አቅርቧል። ነገር ግን አሁንም ንግግሮች ቀጥለዋል። ነገር ግን ሌሎች ተጨማሪ ጉዳዮች ይጠበቃሉ። 80 ሚሊዮን ዩሮ አያክስ አምስተርዳም ለተጫዋቹ ዝውውር ይፈልጋል። ማንቸስተር ዩናይትድ ግን ይህንን ያክል ገንዘብ ለተጫዋቹ ይከፍላል የሚለው የሚጠበቅ ጉዳይ ነው። በቀጣይ ጊዜያት ላይ ከዩናይትድ ጋር በተያያዘ የምንመለከታቸው ጉዳዮች አሉ። ሌላኛው ጉዳይ ከበርናርዶ ሲልቫ ጋር በተያያዘ የምንመለከተው ጉዳይ ነው። ይህ በርናርዶ ሲልቫን እንግዲህ ባርሰሎና ለማስፈረም ፍላጎት አሳይቷል ብለን በተደጋጋሚ ስናነሳ ነበረ። ነገር ግን ባርሰሎና እንግዲህ ፍራንኪ ዲዮንግን የሚሸጥ ከሆነ ነው ወደ በርናርዶ ሲልቫ ዝውውር ሊመለስ ሊገባ የሚችለው። ከዛ ውጭ ግን ንግግሮች አሁንም በእጅጉ እንደቀጠሉ ተሰምቷል። ፒኤስጂ ወደ ዝውውሩ ገብቷል። 70 ሚሊዮን ዩሮ ለማንቸስተር ሲቲ ሊያቀርብ ተዘጋጅቷል ነው የተባለው። ዘ ታይምስ ይዞት በወጣው ዘገባ መሰረት ይህንን ፖርቹጋላዊ ቀሪ ኮንትራት አለው። በእርግጥ በማንቸስተር ሲቲ ረዘም ያለ ኮንትራት አለው አሁንም ቢሆን፣ ነገር ግን ወደ ፓርክ ደ ፕሪንስ ለማምጣት ፍላጎት አሳይቷል ተብሏል። 28 ዓመቱ ላይ ይገኛል። ከሲቲ መልቀቅ ቢፈልግም ግን ወደ ባርሰሎና መሄድ ምርጫው ሊያደርግ እንደሚችል ተሰምቷል። አሁንም ባርሰሎና ጁሊየስ ኮንዴን አላስመዘገበም። ነገር ግን ተጫዋቹ ምንም እንኳን በከፍተኛ ገንዘብ በፒኤስጂ ቢቀርብለት እንኳን ባርሰሎና ፍላጎት ካሳየና ለተጫዋቹ ገንዘብ ማግኘት የሚችል ከሆነ፣ ፍራንኪ ዲዮንግን ሸጦም ቢሆን ተጫዋቹ ማስፈረም የሚችል ከሆነ ምንም አይነት ጥርጥር የለውም በርናርዶ ሲልቫ ወደ ባርሰሎና ሊሄድ እንደሚችል። ቼልሲን በተለያዩ ዝውውሮች በራፊና እንዲሁም ደግሞ በጁሊየስ ኮንዴ ዝውውሮች እንደበለጡት ፒኤስጂንም በተመሳሳይ መልኩ ባርሰሎናዎች ሊበልጡ የሚችሉበት እድል አለ። ፒኤስጂ ቪቲናን፣ ሬናቶ ሳንቼዝን፣ ኖርዲ ሙኬሌን እንዲሁም ደግሞ ኑኖ ሜንዴዝን አስፈርሟል። በውሰት ደግሞ ኡጎ ኢኪቲኬን ከሬምስ ማስፈረሙ ይታወቃል። በቀጣይም የሚጠበቅ ጉዳይ ነው። ስፖርቲንግ ሊዝበኖች ክርስቲያኖ ሮናልዶን ከማንቸስተር ዩናይትድ ለማምጣት ፍላጎት አላቸው ተብሏል። ነገር ግን ሮናልዶ ወደ ስፖርቲንግ ይመለሳሉ የሚለው ትልቁ ጥያቄ ነው። ሌላኛው ጉዳይ ከዩናይትድ ጋር በተያያዘ ሰርጂዮ ሚሊንኮቪች ሳቪች ከዩናይትድ ወኪሎች ጋር እየተነጋገረ ይገኛል ተብሏል። የሰርቢያዊ international ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል አለ። የአድራን ራቢዮት ዝውውር በዚሁ ሳምንት አለመሳካቱን ተከትሎ ወደ ሌሎች አማራጮቻቸው ዩናይትዶች ዞረዋል ነው የተባለው። በቀጣይም የሚጠበቅ ጉዳይ ነው። ከናፖሊ ጋር በተያያዘ ራስፓዶሪን ለማስፈረም ፍላጎት አሳይቷል ነው የተባለው። እንግዲህ 25 ሚሊዮን ዩሮ በቀጣይ ይከፍላል። ነገር ግን ለውል አስቀድሞ በውሰትን ለሚወስደው ለተጫዋቹ ከሳሶሎ 5 ሚሊዮን ዩሮ የሚከፍልበት እድል አለ ተብሏል። ማርሴ አርካዴዝ ሚሊክን ለመልቀቅ ፍላጎት አሳይቷል ተብሏል። ሚሊክ በናፖሊ የነበረው ቆይታ ይታወሳል። አሁን ደግሞ ከማርሴ እንዲወጣ ይፈልጋል። በቀጣይም የሚጠበቅ ጉዳይ ነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም ቻናላችንን subscribe እንድታደርጉ፣ ቤተሰብ እንድትሆኑ እናስታውሳችኋለን። በድጋሚ በሌሎች የመረጃ ሰዓቶቻችን እስከምንገናኝ ግን መልካም ጊዜ፣ መልካም ቀን ይሁንላችሁ።